ችግኝ ህይወት ነው። ዛፍ ህይወት ነው። እጽዋት ህይወት ነው። ይህን መንምኖ የነበረውን ነገር ተመልሶ እንዲመጣ የክቡር ጠቅላይ ሚኒስትራችንም legacy ነው። ይህም በፊት የተጀመረ ነገር ነው። እሳቸውም ይኸው አስቀጥለውት ወደዚህ ደረጃ ደርሰዋል። እጅግ በቃ ንጹህ አየር እንድንተነፈስ፣ ህይወት እንድናገኝ እያደረገ ነው ያለው።
Agriculture ነው የተመረቅኩት። ስለ ችግኝ ቀደም ብሎም አውቃለሁኝ። ዛፍ ያው የህይወት መሰረት ነው። የሰው ልጅ ዛፍ ከሌለ መኖር አይችልም። ዛፍ ጥቅማቸው ብዙ ቢሆንም ዋናው ካርቦን ዳይኦክሳይድን ወደ ኦክሲጅን የሚለውጥ፣ ለህይወት፣ ለተፈጥሮ፣ ለመሬት፣ ለሁሉም ነገር ወሳኝነት ያለው ነው ዛፍ። ስለዚህ ችግኝ መትከል ህይወትን ማቆየትና ህይወትን ወደ ተሻለ ነገር መለወጥ ነው።
ያ ችግኝ በየጊዜው ክረምት በመጣ ቁጥር ተክላለሁ። ክረምት በመጣ ቁጥር የምተክለው ያው ለአካባቢ ጥበቃ አስፈላጊ ሆኖ ከመገኘቱ አንጻር፣ አረንጓዴ እንዲሆን ከማሰብ አንጻር በየጊዜው ከተጀመረ ሰዓት ጀምሮ ክረምትን ተገን አድርጌ የምተክልበት ሁኔታ ነው ያለው። እዚህ ብቻ ሳይሆን ሌላ ጋም በመንቀሳቀስ እየተከልኩ ያለሁት ነው። ቀጣይነትም ሊኖረው ይገባል። ሁሉም ህብረተሰቡ ችግኝ በየአካባቢ ላይ ቢተክል አካባቢ አረንጓዴ፣ ጥሩ አየር ይኖራል፣ ነፋሻማ ነገር ይኖራል። ከዛ አንጻር ሁሉም ይህን ተሞክሮ ቢወስድና ችግኝ ቢተክል የተሻለ ነው የሚል ነገር ነው የማስበው።
ያው ችግኝ የተከልኩት ከደሴ በነበርኩበት ጊዜ ችግኝ ተከላ እንዲካሄድ በቀበሌ፣ በወረዳ፣ በምናምን ተመድቦ ስለነበረ በዛ መሰረት ለአካባቢያችን ልማት ይጠቅማል በሚል ችግኝ ተከላ አድርገናል።
ለአራተኛ ጊዜ ነው የምተክለው። በሶስት ጊዜ ግን 32 ችግኝ ተክያለሁ።
በአካባቢያችን እንተክላለን። አባቶቻችንም ሲተክሉ ነበር። አሁንም ባለው ሁኔታ አረንጓዴ ልማት ተብሎ ብዙ ችግኝ ይተከላል። በአካባቢም ይተከላል፣ ሌላም ቦታ ይተከላል።
ሀገር በቀል ዛፎችና እንዲሁም ፍራፍሬዎችን የምተክልበት ሁኔታ ነው ያለው።
እኛ አካባቢ አሁን ለምግብ የሚሆኑ fruit ኦችም ይተከላሉ፣ እንደ አቮካዶ፣ እንደ ማንጎ አይነት። እንደገና ደግሞ ዋንዛ በብዛት እየተተከለ ነው። ጥድም በብዛት እየተተከለ ነው። ስለዚህ እነዚህ ነገሮች ለሕይወትም economically ም ጥሩ ሊሆኑ ይችላሉና እነዚህ ነገሮች ቢተከሉ ቆንጆ ነው እላለሁ። በአብዛኛው በዘመቻ ይተከላል። እንዲጸድቅ የማድረጉ ሁኔታ ደግሞ ብዙ ጊዜ ትንሽ አናሳ ነው። ያ በህብረተሰቡ ዘንድ ተለምዶ መትከልም ብቻ ሳይሆን እንዲጸድቅ ማድረግም ለህብረተሰቡ ወሳኝነት ያለው ይመስለኛል። ስለዚህ ህዝቡ ይሄን አውቆ መትከሉን ብቻ ሳይሆን እንዲጸድቅና የበለጠ ጠቀሜታ እንዲኖረው ቢደረግ ጥሩ ነው።
ተክሎ መግባት ብቻ ሳይሆን እንክብካቤውንም በሰዓቱ በወቅቱ እየሄዱ የተከሉትን ነገር በቅሏል አልበቀለም የሚለውን ነገር የማየት ስራ ቢሰራና ሁሉም ተከታትሎ የተከለውን ችግኝ እንዲበቅል ቢያደርግ፣ ውሃ ቢያጠጣ፣ ቢንከባከበው፣ ከተለያዩ ነገሮች ቢጠብቀው የተሻለ ነገር ነው። ልፋት ብቻ አይሆንም፣ ውጤት እናመጣበታለን ብዬ አስባለሁ።
የተከልነውን ነገርማ መልሰን ማየት አለብን። ያው ከሀገርማ ገጽታ አንጻር ደስ ይላል።
ህብረተሰቡ በዚህ በችግኝ ተከላ ሁሉም ሰው ተሳታፊ በመሆን ያለውን ጉልበቱን ያለውን ጊዜውን በመሰዋት እንዲረባረብ መልእክቴን በዚሁ ማስተላለፍ ፈልጋለሁ። ይህን በማድረጋችን ለእኛም ብቻ ሳይሆን ለመጪው ልጆቻችን ትልቅ ጥቅምና ትልቅ አስተዋጽኦ ስላለው ሁላችንም ባለን በሌለን አቅም እንድንረባረብ
ከመንግስትም ጋር ከህብረተሰቡም ጋር ከህዝቡም ጋር በመጣመር ለመትከል ሀሳብ አለኝ የሚል ነገር ነው ያለኝ። በዛ ያለ ችግኞች ተክላለሁ ብዬ አስባለሁ። ሁሉም በ17 አርብ ዕለት ወጥቶ ችግኝ እንዲተክል ጥሪዬን አስተላልፋለሁ።
አረንጓዴ ልማትን የማይወድ ሰው የለምና ሁሉም ሰው ይተክላል ብዬ አስባለሁ። እኔም የተቻለኝን ነገር 20ም ተከልኩ 50ም እሞክራለሁ ብዬ አስቤያለሁ። ዝግጁ ነኝ።
ኢትዮጵያኖች ችግኝ እየተከሉ ነው። ከገጠር እስከ ከተማ ድረስ እየተከለ ነው ያለው። አሁን ይመስለኛል አንድ ሁለት ቀን ነው የቀረው። እንግዲህ 600 ሚሊዮን ህጻናቶችም እንግዲህ ከ10 በላይ፣ አዋቂዎችም እንግዲህ ከ20 በላይ ችግኞች እንዲተከል ነው የታሰበውና በነቂስ ወጥተን ይሄ የራሳችን ጉዳይ ስለሆነ የአንድ የሀገር መሪ ጉዳይ አይደለም፣ የተወሰነ የአስተዳደር ጉዳይ ሳይሆን ይሄ የህዝብ ጉዳይ ስለሆነ ሁላችንም ወጥተን ይሄንን ከተባለው በላይ ከ600 ሚሊዮን በላይ ችግኝ እንደውም ተክለን እንደው ሪከርዱንም እንደው ብንይዝና ለምስጋና ብንሆን እንደው መልእክቴን አስተላልፋለሁ።